የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር ኢትዮጵያን ከአጎዋ የንግድ ስምምነት መሰረዙን አስታወቀ። የአሜሪካ የንግድ ተወካይ መስሪያ ቤት ትናንት ቅዳሜ ባወጣው መግለጫ ከኢትዮጵያ በተጨማሪ ማሊና ጊኒ ከስምምነቱ መሰረዛቸውን ይፋ አድርጓል። በሺዎች የሚቆጠሩ ሱዳናውያን ዛሬ እሁድ በካርቱም ከሚገኘው ፕሬዝዳንታዊ ቤተ መንግስት አጠገብ የተቃውሞ ሰልፍ አደረጉ። ጀነራል አብዱልፋታህ አልቡርሃን የመሩትን መፈንቅለ መንግስት የሚቃወሙትና ስልጣን ለህዝብ የሚል መፈክር ያሰሙት ሰልፈኞች ስልጣኑን የተቆጣጠሩት ወታደሮች ወደ ጦር ሰፍሮቻቸው እንዲመለሱ በድጋሚ ጠይቀዋል። በኬፕታውን ከተማ የሚገኘው የደቡብ አፍሪካ ፓርላማ ህንፃ ዛሬ እሁድ ኃይለኛ የእሳት ቃጠሎ ደረሰበት። በሰሜን ምዕራብ ቡርኪና ፋሶ ታጣቂዎች በጸጥታ ኃይሎች ላይ ጥቃት ከከፈቱ በኋላ አሸባሪ የተባሉ 29 ሰዎች መግደሉን የአገሪቱ ጦር ገለጸ። ዜናው በዝርዝር። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር ኢትዮጵያን ከአጎዋ የንግድ ስምምነት መሰረዙን አስታወቀ። የአሜሪካ የንግድ ተወካይ መስሪያ ቤት ትናንት ቅዳሜ ባወጣው መግለጫ ከኢትዮጵያ በተጨማሪ ማሊና ጊኒ ከስምምነቱ መሰረዛቸውን ይፋ አድርጓል። በመግለጫው መሰረት የኢትዮጵያ፣ የማሊና የጊኒ መንግስታት የአጎዋን ደንብ የሚጥሱ እርምጃዎች በመውሰዳቸው ከትናንት ታህሳስ 23 ጀምሮ አሜሪካ ለአፍሪካ አገራት ከ22 ዓመታት በፊት ካበጀችው የንግድ ስምምነት ውጭ ሆነዋል። አጎዋ የተወሰኑ የብቃት መስፈርቶችን የሚያሟሉ ከሰሃራ በረሃ በታች የሚገኙ የአፍሪካ አገራት ከ1800 በላይ የሸቀጥ አይነቶችን ቀረጥ ሳይከፍሉ ለአሜሪካ ገበያ እንዲሸጡ የሚፈቅድ የግብይት ስርዓት ነው። የአፍሪካ አገራት ከስምምነቱ ተጠቃሚ ለመሆን ማሟላት ከሚጠበቁባቸው ቅድመ ሁኔታዎች መካከል ሰብአዊ መብቶችን መጠበቅ የሚለው ይገኝበታል። የአሜሪካ የንግድ ተወካይ መስሪያ ቤት ትናንት ቅዳሜ ባወጣው መግለጫ በሰሜን ኢትዮጵያ ግጭት በመንግስትና ሌሎች አካላት ዓለም አቀፍ እውቅና የተሰጣቸው ሰብአዊ መብቶች ከፍተኛ ጥሰት አሜሪካን እንደሚያሳስብ ገልጿል። የኢትዮጵያ መንግስት ከአንድ ሳምንት በፊት አሜሪካ ውሳኔዋን እንድታጤን ጠይቆ ነበር። የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር ታህሳስ 18 ባወጣው መግለጫ ኢትዮጵያን ከአጎዋ የንግድ ስምምነት ማስወጣት አሁን በአገሪቱ ከተፈጠረው ቀውስ ጋር ምንም ግንኙነት የሌላቸው ንጹሐን ሰዎች ሕይወትና ኑሮ ላይ የሚያሳድረው ጉዳት ከፍተኛ እንደሚሆን አስጠንቅቋል። በጊኒና በማሊ ህገ መንግስታዊ ባልሆነ መንገድ የተፈጸሙ የመንግስት ለውጦች በመግለጫው አሜሪካን ያሳስባሉ የተባሉ ጉዳዮች ናቸው። ሶስቱ አገራት በአጎዋ በኩል የነበራቸውን እድል መልሶ ለማግኘት ማሟላት የሚገቧቸው ግልጽ መለኪያዎች መኖራቸውን የጠቆመው የአሜሪካ መግለጫ የፕሬዝዳንት ጆ ባይደን አስተዳደር ይህን ዓላማ ለማሳካት ከመንግስታቱ ጋር እንደሚሰራ ቃል ገብቷል። በአሜሪካ የንግድ ተወካይ መስሪያ ቤት መረጃ መሰረት 38 ከሰሃራ በረሃ በታች የሚገኙ የአፍሪካ ሀገራት የአጎዋ የንግድ ስምምነት ተጠቃሚ ናቸው። የአሜሪካ ኮንግረስ ከ22 ዓመታት በፊት የተፈረመውን ስምምነት የሚያሻሽልና ለቀጣዮቹ 3 ዓመታት በስራ ላይ እንዲቆይ የሚፈቅድ አዋጅ አጽድቋል። በሺዎች የሚቆጠሩ ሱዳናውያን ዛሬ እሁድ በካርቱም ከሚገኘው ፕሬዝዳንታዊ ቤተ መንግስት አጠገብ የተቃውሞ ሰልፍ አደረጉ። ጀነራል አብዱልፋታህ አልቡርሃን የመሩትን መፈንቅለ መንግስት የሚቃወሙትና ስልጣን ለህዝብ የሚል መፈክር ያሰሙት ሰልፈኞች ስልጣኑን የተቆጣጠሩት ወታደሮች ወደ ጦር ሰፈሮቻቸው እንዲመለሱ በድጋሚ ጠይቀዋል። ከሰልፉ በፊት ከዚህ ቀደም እንደሚያደርጉት የሱዳን ባለስልጣናት መከለያዎችን በመንገድ ላይ በማስቀመጥና በናይል ወንዝ ላይ የተገነቡ ድልድዮችን በሸቀጥ ማጓጓዣ ኮንቴነሮች በመዝጋት የተቃዋሚዎቹን ሰልፍ ለማስተጓጎል ሞክረዋል። በርካታ የታጠቁ ወታደሮች ለጥበቃ ተሰማርተው የኢንተርኔትና የስልክ አገልግሎቶችም ተቋርጠው የነበረ ቢሆንም በሺዎች የሚቆጠሩ ሱዳናውያን ሰማዕታትን በማሰብ ለተቃውሞ ከመውጣት እንዳላገዳቸው የፈረንሳይ ዜና አገልግሎት ዘግቧል። በሕክምና ምንጮች መረጃ መሰረት በሱዳን ከተካሄደው መፈንቅለ መንግስት ወዲህ 54 ተቃዋሚዎች በጎዳናዎች ላይ ተገለዋል። ጥቅምት 25 ከተፈጸመው መፈንቅለ መንግስት ወዲህ ለ12ኛ ጊዜ በተካሄደው የዛሬው የተቃውሞ ሰልፍ ላይ የጸጥታ አስከባሪዎች አስለቃሽ ጭስ መተኮሳቸውን ሬውተርስ በሱዳን የቴሌቪዥን ጣቢያዎች የታዩ ምስሎችን ዋቢ አድርጎ ዘግቧል። በሬውተርስ ዘገባ መሰረት ከካርቱም በተጨማሪ ደማዚንና ፖርት ሱዳንን በመሳሰሉ ከተሞች ተመሳሳይ የተቃውሞ ሰልፎች ተደርገዋል። ትናንት ቅዳሜ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባወጡት መግለጫ አገራቸው የሱዳን ሕዝቦች በሲቪል ባለስልጣን ለሚመራ ዴሞክራሲያዊ መንግስት ያላቸውን መሻትና ተጠያቂነት፣ ፍትህና ሰላም ላይ እንቅፋት በሚሆኑ ላይ እርምጃ ለመውሰድ መዘጋጀቷን በመግለጽ ጠንከር ያለ ማስጠንቀቂያ ሰጥተዋል። ይህ ዶይቸ ቨለ ነው።
በኬፕ ታውን ከተማ የሚገኘው የደቡብ አፍሪካ ፓርላማ ህንፃ ዛሬ እሁድ ኃይለኛ የእሳት ቃጠሎ ደረሰበት። በቴሌቪዥን ጣቢያዎች በቀረቡ ምስሎች ከፓርላማው ህንፃ ጣራ ላይ ኃይለኛ የእሳት ነበልባልና የሚትጎለጎል ጭስ ታይቷል። ቃጠሎ ከፓርላማው ቅጥር ግቢ ከሚገኙ ዕድሜ ጠገብ ህንፃዎች በአንዱ ሳይነሳ እንዳልቀረ የፈረንሳይ ዜና አገልግሎት ዘግቧል። የኬፕ ታውን ከተማ ከንቲባ የደህንነትና ጸጥታ ኮሚቴ አባል ጄፒ ስሚዝ የፓርላማው ህንፃ ጣሪያ በእሳት መያያዙን ለዜና ወኪሉ አረጋግጠዋል። ጄፒ ስሚዝ እንዳሉት ብሔራዊው ምክር ቤት ጭምር ቃጠሎ ደርሶበታል። የደቡብ አፍሪካ ፓርላማ ቃል አቀባይ የምክር ቤቱ አባላት የሚቀመጡበት የመሰብሰቢያ አዳራሽ ሙሉ በሙሉ መውደሙን ተናግረዋል። አገሪቱ በመቶዎች የሚቆጠሩ የአደጋ ጊዜ ሰራተኞች በማሰማራት ቃጠሎን ለመቆጣጠር ጥረት ብታደርግም እስከ ዛሬ ምሽት ድረስ ሙሉ በሙሉ እሳቱ እንዳልጠፋ የፓርላማው ቃል አቀባይ ሞሎቶ ሞታፓ ለፈረንሳይ ዜና አገልግሎት ተናግረዋል። እስካሁን ድረስ በእሳት ቃጠሎ የሞተም ሆነ ጉዳት የደረሰበት ሰው ስለመኖሩ የተባለ ነገር የለም። ቃጠሎ የተከሰተበትን ህንፃ የጎበኙት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ አሳዛኝና አሰቃቂ ክስተት ብለውታል። ባለስልጣናት ስለ ቃጠሎ አንድ ግለሰብ ማነጋገራቸውን የገለጹት ፕሬዝዳንቱ በፓርላማው እሳት ለማጥፋት የተገጠመ ውሃ ማርከፍከፊያ በቅጡ ይሰራ እንዳልነበር ተናግረዋል። ቃጠሎ የተቀሰቀሰው የጸረ አፓርታይድ ታጋይ የነበሩት ሊቀ ጳጳስ ዴዝሞንድ ቱቱ ብሔራዊ የቀብር ስነ ስርዓት ከፓርላማው አጠገብ በሚገኘው የቅዱስ ጊዮርጊስ ካቴድራል ከተፈጸመ ከጥቂት ሰዓታት በኋላ ነው። በሰሜን ምዕራብ ቡርኪና ፋሶ ታጣቂዎች በጸጥታ ኃይሎች ላይ ጥቃት ከከፈቱ በኋላ አሸባሪ የተባሉ 29 ሰዎች መግደሉን የአገሪቱ ጦር አስታወቀ። ጦሩ ዛሬ እሁድ ባወጣው መግለጫ በታጣቂዎቹና በጸጥታ አስከባሪዎች መካከል በተደረገው ውጊያ 11 ወታደሮች ቆስለው ሕክምና እንደተደረገላቸው ገልጿል። የቡርኪና ፋሶ ጦርና የፖሊስ አባላት በታጠቁ ግለሰቦች ትናንት ቅዳሜ ተኩስ የተከፈተባቸው ጎምቦሮ በተባለ አካባቢ መሆኑን መግለጫው ይጠቁማል። በውጊያው ተገደሉ ከተባሉ 29 ታጣቂዎች ባሻገር የቡርኪና ፋሶ ጦር እንደሚለው የጦር መሳሪያዎች፣ ተሽከርካሪዎችና የግንኙነት መሳሪያዎች በቁጥጥር ስር ውለዋል። ከፍልስጤም ሮኬቶች የተተኮሱባት እስራኤል ትናንት ማምሻውን በደቡባዊ ጋዛ የሚገኙ የሐማስ ይዞታዎችን መደብደቧን የአገሪቱ ጦር አስታወቀ። የእስራኤል ጦር ባወጣው መግለጫ ተዋጊ የጦር ጀቶች፣ ሄሊኮፕተሮችና ታንኮች በሐማስ የሮኬት ማምረቻና ወታደራዊ ቦታዎች ላይ ድብደባ ፈጽመዋል ብሏል። የፍልስጤም የመረጃ ምንጮች የእስራኤል ድብደባ በደቡባዊ ጋዛ በሚገኘውና አልቃስም ተብሎ የሚጠራ የሐማስ ወታደራዊ ክንፍ ላይ ያነጣጠረ እንደነበር ለፈረንሳይ ዜና አገልግሎት ተናግረዋል። እስራኤል ድብደባዎቹን የፈጸመችው ከጋዛ ሰርጥ ትናንት ቅዳሜ ጠዋት የተተኮሱ ሁለት ሮኬቶች ከቴል አቪቭ ከተማ አቅራቢያ በሜዲትራኒያን ባህር ላይ ከወደቁ በኋላ ነው። የሐማስ የመረጃ ምንጮች ለፈረንሳይ ዜና አገልግሎት ሁለቱ ሮኬቶች ቅዳሜ ጠዋት መጥፎ የአየር ጠባይ ባስከተለው ቴክኒካዊ ችግር ምክንያት መተኮሳቸውን ተናግረዋል። ጠቅላይ ሚኒስትር ናፍታሊ ቤኔት ዛሬ እሁድ የካቢኔ ስብሰባ ሲያስጀምሩ በእስራኤል ላይ ሚሳኤል ያነጣጠረ ሁሉ መዘዙን ይሸከማል ብለዋል። የግብፅ ባለስልጣናት እስራኤልና የፍልስጤም ታጣቂዎች ባለፈው ግንቦት ከተደረገው ውጊያ በኋላ የደረሱበትን የተኩስ አቁም አክብረው ውጥረቱን እንዲያረግቡ ግፊት ማድረግ ጀምረዋል። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር ኢትዮጵያን ከአጎዋ የንግድ ስምምነት መሰረዙን አስታወቀ። የአሜሪካ የንግድ ተወካይ መስሪያ ቤት ትናንት ቅዳሜ ባወጣው መግለጫ ከኢትዮጵያ በተጨማሪ ማሊና ጊኒ ከስምምነቱ መሰረዛቸውን ይፋ አድርጓል። በሺዎች የሚቆጠሩ ሱዳናውያን ዛሬ እሁድ በካርቱም ከሚገኘው ፕሬዝዳንታዊ ቤተ መንግስት አጠገብ የተቃውሞ ሰልፍ አደረጉ። በኬፕታውን ከተማ የሚገኘው የደቡብ አፍሪካ ፓርላማ ህንፃ ዛሬ እሁድ ኃይለኛ የእሳት ቃጠሎ ደረሰበት። በሰሜን ምዕራብ ቡርኪና ፋሶ ታጣቂዎች በጸጥታ ኃይሎች ላይ ጥቃት ከከፈቱ በኋላ አሸባሪ የተባሉ 29 ሰዎች መግደሉን የአገሪቱ ጦር አስታወቀ። ከፍልስጤም ሮኬቶች የተተኮሱባት እስራኤል ትናንት ማምሻውን በደቡባዊ ጋዛ የሚገኙ የሐማስ ይዞታዎችን መደብደቧን የአገሪቱ ጦር ገለጸ። ዜናው በዚሁ አበቃ። ጤና።